ከዚህ በመቀጠል ለመላው የደብረ ብርሃን ሕዝቦች ለበርካታ ዓመታት ጥያቄያችሁ የነበረው በብዙ መልኩ በመልካም አስተዳደር ጥያቄነትም እየተነሳ ከተማ አስተዳደሩ ሊመልሰው ለብዙ ዓመታት ያልቻለው የንጉስ ዘርዓ ያዕቆብ ሐውልት ይሰራልን ጥያቄ፣ መልካም የሰሩ መሪዎችን፣ መልካም የሰሩ ሰዎችን፣ መልካም የሰሩ አካላቶችን የማሰብ የማስታወስ ስራዎችን በሐውልት በተለያዩ ፕሮግራሞች ይፈጸም የሚለውን ነገር በደብረ ብርሃን ምክር ቤትም በደብረ ብርሃን ሕዝብ ጥያቄም ለብዙ ዓመታት የነበረውን ጥያቄ የደብረ ብርሃን ከተማ አስተዳደር ከሀበሻ ቢራ አክሲዮን ማህበር ጋር በጋራ በመሆን የአጼ ዘርዓ ያዕቆብ ሐውልትን በተገቢው ቦታ ላይ የማሳረፍ ስራውን በነገው ዕለት በማካሄዱ ይሄ አንደኛ ጥያቄያችሁ ተመልሷል። ሁለተኛ የደስታም ጭምር ነውና ይሄ በዓል በደብረ ብርሃን ሲከበር በዓሉ አንድ ለሕዝበ ክርስቲያኑ የጥምቀት በዓል ነው። ሁለተኛ ደግሞ ለደብረ ብርሃን መላ ሕዝብና ለሕዝበ ክርስቲያኑ ጥያቄያቸው የተመለሰበትና የንጉሳችን የአጼ ዘርዓ ያዕቆብ ሐውልት የመሰረት ድንጋይ የሚጣልበት ቀን ነውና በድጋሚ እንኳን አደረሳችሁ ማለት እወዳለሁ። ይሄ ሐውልት መነሻው ታሪክ ነው። የ600 ዓመት ታሪክ ነው። ምናልባትም በዓለም ደረጃ የ600 ዓመት ታሪክ ያለው ግዙፍ ሐውልት፣ ትልቅ ታሪክ ያለው ሐውልት የገነባ ከተማ ይኖራል ብለን አናስብም። 600 ዓመት የኖሩ ንጉስ፣ ከ600 ዓመት በፊት ለደብረ ብርሃን ለኢትዮጵያ ታላላቅ ስራዎችን የሰሩ ንጉስ የማስታወስ፣ መልካም ስራቸውን የማሰብ፣ ከመልካም ስራቸው ተገቢ ትምህርት መውሰድ፣ መልካም ስራቸውን ተገቢ ትምህርት መውሰድ ብቻ ሳይሆን ለመጪውም ትውልድ የማስተላለፍ ኃላፊነት ስላለ ነው። ይሄንን ሐውልት መነሻው የአጼ ዘርዓ ያዕቆብ ለሀገር፣ ለክልል፣ ለአካባቢያችን፣ ለከተማችን ያበረከቱት ታላላቅና ግዙፍ ስራዎች መታወስ አለበት የሚለው መነሻ ተደርጎ ነው። የመሪውን የአጼ ዘርዓ ያዕቆብን መነሻ ታሪክ አድርገን ነው ሐውልቱ እንዲሰራ የተነሳ ነው። ይህ ሐውልት እንዲሰራ ደግሞ ጉጉትና ፍላጎትና ጥያቄ ያለው ደግሞ መላው የደብረ ብርሃንና የአካባቢው ህብረተሰብ ነው። አንድ ታሪኩ አነሳስቶናል። የተሰራው መልካም ታሪኮች ከታሪክ መማር ለቀጣይ ትውልድ ማስተላለፍ አጀንዳ ስላለን፣ ሁለተኛ ይህንን ታሪካቸውን በተገቢ እንድናሳርፍ፣ በተገቢ እንድንሰራውና ለመጪውም ትውልድ እንድናስተላልፈው የህዝቡ ከፍተኛ የሆነ የዘመናት ጥያቄ ነው። ይሄ በመኖሩ ነው። ሁለተኛው ምክንያታችን ሐውልቱ የህዝብን ጥያቄ ከመመለስ ጋር ተያይዞ ከተማ አስተዳደሩ ኃላፊነት ወስዶ የህዝብን ጥያቄ የመመለስ ኃላፊነት ስላለብን ይህን ጥያቄ ለመመለስ ጥረት የተደረገው። የህዝቡ ጥያቄ ደግሞ እውን የሆነው በምክር ቤቱ ጭምር ነው የተረጋገጠው። በደብረ ብርሃን አስተዳደር ምክር ቤት የምክር ቤት አባላቶች ጭምር ይሁንታ ሰጥተውት ሐውልቱ እንዲሰራ አቅጣጫ አስቀምጠውበት መክረውበት ጭምር ነው የተገባው። ስለዚህ ይሄ አስፈላጊነቱ የጀመረው በዚህ አግባብ ነው ማለት ነው። ከዚህ በዘለለ ሐውልቱን ስንሰራ በርካታ ጥቅሞች አሉት ብለን እንደ ከተማ አስተዳደር እምነት ስላለን ነው። የመጀመሪያው የመልካም የሰሩ ለሀገር ባለውለታ የሆኑ ታሪክ ያላቸው ስራቸው ባለፈው በሰሩት ስራ በህዝብ ዘንድ ተቀባይነት ያለው ህዝብ ሊዘክረው ሊያስታውሰው የሚገባ ሆኖ በታሪክ ደረጃ ተጽፎ በታሪክ ደረጃ ተመዝግቦ በታሪክ ደረጃም መማሪያ የሆነን ተግባር መልካም ተግባር የመዘከር ኃላፊነት ስላለ ነው። ሁለተኛው ከመልካም ከሰሩ መሪዎች፣ መልካም ከሰሩ ሰዎች፣ መልካም ከሰሩ ታዋቂ አካላቶች የምንማረው ትምህርት ለዚህ ዘመን ሰዎች ጠቃሚ ነው ብለን ስለምናምንና ስለምንወስድ ነው። በመሪ ደረጃም የተቀመጥን አካላቶች፣ በልዩ ልዩ ደረጃ አገልግሎት እየሰጠን ህብረተሰብን እያገለገልን ያለን አካላቶች፣ ኃላፊነት የተጣለብን መላው የህብረተሰቡ አካላቶች፣ በሁሉም መስክ የተሰማራ ሁሉ መልካም ከመስራት ምን መገኘት እንደሚችል መልካም በመስራት ህዝብንና ሀገርን እንዴት መጥቀም እንደሚቻል፣ መልካም የሰራ ሰው፣ መልካም የሰራ መሪ፣ መልካም የሰራ አካል ሁሉ ሲታወስ ከመልካም ስራው መማር የሚገባውን ነገር በተገቢ እዚህ ዘመን ላይ ያለን አካላቶችና ሰዎች፣ ህዝቦች፣ መሪዎች፣ ምሁራኖች መማር የሚገባንን ተገቢ ትምህርት ማግኘት የሚያስችል ታሪክ ስላላቸው ይህንን ለማስተላለፍ ነው፣ ለዚህ ዘመን ትውልድ ለማስቀረት ነው። በሶስተኛነት ይሄ ዘመን ትውልድ ተሻጋሪ ነው። ተሻጋሪነቱ ታሪክ በመስራት ጭምር ሊሆን ይገባል ብለን እናምናለን። ስለዚህም ታሪክ የምንሰራው ደግሞ ድህነትን በመዋጋት፣ ድህነትን በመዋጋት ሂደት ውስጥ ደግሞ ከባለፈው ማንነታችንና ታሪካችን የምንወስደውን መልካም ነገር በማጉላት፣ ጉድለቶችና ስህተቶችን በማረም፣ መልካም ነገር የሰሩትን አካላቶችና መልካም ስራዎቻችንን በሙሉ በተገቢ ሁኔታ በማስቀመጥ ብቻ ሳይሆን ለመጪው ትውልድ ሊተላለፉ በሚገባቸው ደረጃ እንዲተላለፉ በማድረግ ጭምር ኃላፊነት መወጣት ስላለብን ይህንን ሐውልት አስፈላጊ የሚያደርገው መልካም የሰሩ ሰዎችን እኛ ብቻ ማወቅ፣ እኛ ብቻ መገንዘብ ሳይሆን ለመጪው ትውልድ እንዲተላለፍ በማድረግ ረገድ ሚናችንን መወጣት ስላለብን ለመጪው ትውልድም ታሪኩን በተገቢ የማስተላለፍ፣ ከታሪኩ በተገቢ እንዲማር ቅርስ የሚሆን ስራ ሰርተን ማለፍ አስፈላጊ ሆኖ በመገኘቱ ነው። በሌላኛው በኩል ዘርፈ ብዙ ስራ አለው፣ ዘርፈ ብዙ ጥቅም አለው። ይሄ ከተማ እጅጉን እያደገ ነው ያለው። ከተማችን ትክክለኛ የእድገት ጉዞ ውስጥ ያለች ከተማ ናት። በኢንቨስትመንቱም፣ በማህበራዊ መስኩም፣ በፖለቲካ መስኩም፣ በሁሉም መስክ እድገት ውስጥ ያለች ከተማ ናት። ስለዚህም እቺ እድገት ውስጥ ያለች ከተማ የበለጠ ገጽታዋ እንዲያድግ፣ የበለጠ ለእድገት ምቹ ሁኔታ እንዲፈጠርላት በማድረግ ረገድ ቅድም የሰራናቸውን ስራዎች፣ ቅድም የተሰሩ ተግባራቶችን ማስታወስ ብቻ ሳይሆን ከተማዋን የሚመጥኑ እድገቶችን መስራት አለብን። ደብረ ብርሃን በኢንቨስትመንት እያደገች ስትሄድ የአረንጓዴ ልማት ስራዎች፣ የአደባባዮችን የማልማት ስራዎች ከኢንቨስትመንቱ ጎን ለጎን ከተማን የማስዋብና የማልማት፣ ለከተማዋ ነዋሪና ለአካባቢው ለሚመጡ ሰዎች ምቹ የማድረግ ገጽታን የመገንባት ስራችን ወሳኝ ምዕራፍን ይከፍታል። ለከተማዋ ሶስት አራት ሐውልት የሚሰራባቸውና የሚቀመጥባቸው ቦታዎች አሉ፣ አደባባዮች አሉ። አንድም አላለማንም በ600 ዓመት ታሪክ። ስለዚህ ይህንን ማልማት የከተማዋን ገጽታ በመለወጥ ረገድ ትልቅ ሚና አለው። ደብረ ብርሃን የኢንቨስትመንት መዳረሻ ብቻ ሳይሆን የቱሪዝምም መዳረሻ እየሆነች ያለች ከተማ ናት። ከተማችን በአዲስ አበባ ቅርብ ርቀት ላይ በመሆኗ፣ ከአዲስ አበባ ደግሞ ከደብረ ብርሃን ዙሪያ ያሉ የእምነት፣ የገዳማት፣ የታሪክ ቦታዎች፣ የሚጎበኙ ሎጆች እንዲሁም ደግሞ የቱሪስት መስህቦች አሉ። እነዚህም ብለው የሚመጡ ቱሪስቶች የሀገር ውስጥም ሆነ የውጭ እችን ከተማ ረግጠው ነው የሚሄዱት። ስለዚህም ታሪክን በተገቢ በመቅረጽ ይህንን ሐውልት ስናስቀምጥ ከታሪኩ፣ ከአጠቃላይ ፖለቲካዊ፣ አስተዳደራዊ፣ የእምነት ጉዳዮች፣ የስነ ጽሁፍ ጉዳዮች፣ አጼ ዘርዓ ያዕቆብ የሰራቸውን ሁሉንም ስራዎቻቸውን በአንድ ላይ ዘርዝረን በአንድ ላይ ተንትነን የምናስቀምጥበት ቦታ እንኳን ባይኖረን አጼ ዘርዓ ያዕቆብን በዚህ ሐውልት ማስቀመጥ ስነ ስርዓት ውስጥ በምናሳልፍበት ጊዜና ሐውልታቸውን እውን በምናደርግ ጊዜ አንዱ የቱሪስት መስህብ፣ አንዱ መዳረሻ፣ ታሪካቸውን በተገቢ የሚያውቅ ዜጋን በመፍጠር ረገድ የኢንቨስትመንት መዳረሻ ብቻ ሳይሆን የቱሪስት መስህብ ከተማን በመፍጠር ረገድ ሚናው የጎላ ሆኖ በመገኘቱ ይህ ሐውልት መገንባቱ ዘርፈ ብዙ ጠቀሜታ ይኖረዋል ተብሎ ነው የሚወሰደው። ከዚህም በዘለለ ይህንን ሐውልት ስንሰራ በርካታ ዓመታቶችን አስቆጥረናል። ብዙ እቅዶችን አቅደናል። ይህንን ሐውልት ለማስፈጸም እቅድ ከማቀድ በዘለለ ብዙ ጊዜ ኮሚቴዎችን አደራጅተናል። ብዙ ጊዜ በከንቲባ ኮሚቴ ውሳኔዎችን አሳልፈናል። ፍሬ የፈራበት ውጤት በማምጣት ረጅም ዓመታቶችን ከማስቆጠር በዘለለ እንደዚህ በተደራጀ አግባብ በነገው ዕለት የምናስቀምጠውን ሐውልት ለማስቀመጥ የመጨረሻ ድምዳሜ ላይ ግን መድረስ አልቻልንም። ይሄ በልዩ ልዩ አግባብ እንቅፋቶች ስለነበሩበት፣ እንቅፋቱን ተሻግሮ ለመገኘት ደግሞ ውጣ ውረዱ ከባድ ስለነበረ አስቸጋሪ ሆኖ ነበረ። ይህም በማድረግ ረገድ ግን ከተማ አስተዳደሩ ከምክር ቤቱና ከሕዝቡ የተሰጠውን ኃላፊነት በሚገባ በመውሰድ፣ እንደ አመራር የጋራ ውሳኔዎችን በመወሰን፣ በዚህ ተግባር ውስጥ ሊያልፉ የሚገቡ ልዩ ልዩ አካላቶችን በኮሚቴ ውስጥ እንዲደራጁ በማድረግ፣ ለአብነት በዋናነት የዚህን ሐውልት ግንባታ ኃላፊነት ወስዶ በገንዘብ በመደገፍ ረገድ የሀበሻ ቢራ አክሲዮን ማህበር ድርሻው የጎላ ነውና ይህን አካል አሳምኖ ፍላጎታችንን የህዝቡን ጥያቄ መሰረት አድርጎ ሐውልቱ እንዲሰራ መግባባት ላይ በመድረስ ከሀበሻ ቢራ ብቻ አይደለም፣ በደብረ ብርሃንም በሰሜን ሸዋም በኢትዮጵያ ውስጥም ታዋቂ የሆኑ አርቲስቶችን፣ ቀራጺያኖችን፣ ሰዓሊያኖችን፣ ምሁራኖችን ጭምር ለረጅም ጊዜ በስነ ጽሁፍ መድረኮች በማሳለፍ በኮሚቴነት በማዋቀር በዚህ ስራ ውስጥ ሚናቸው እንዲወጡ ጥረት ተደርጓል። የደብረ ብርሃን ዩኒቨርሲቲ ከታሪኩ አኳያ ትልቅ ሚና እንዲወጣ በማድረግ ከታሪክ department በዚህ ተግባር ውስጥ አብሮን እንዲሰራ አድርገናል። ከዚህም በዘለለ በንጉሥ ዘርዓ ያዕቆብ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ድርሻ አላትና ከዛም ውስጥ አባቶችን የቤተክርስቲያን ተወካዮችን በኮሚቴ ውስጥ እንዲሳተፉ አድርገናል። የምክር ቤት አባላቶችንና አፈጉባኤው ጭምር በዚህ ውስጥ እንዲሳተፍ አድርገናል። ከታሪክና ከቅርጽ ጋር ባለቤት የሚሆኑ የባህል ቱሪዝም ኃላፊዎችንና ባለሙያዎችን በዚህ ተግባር ውስጥ እንዲያልፉ አድርገናል። እነዚህንና በርካታ አካላቶችን አሰባስበን ኮሚቴ በማዋቀር ረጅም ጉዞ በመሄድ አጼ ዘርዓ ያዕቆብ እንደሚታወቀው በፎቶ ደረጃ እኚህ ናቸው ተብሎ የተሳለ ፎቶ የላቸውም ወይ ደግሞ የተነሳ ቅርጽ የላቸውም። ግን ደግሞ የሰሯቸው የረጅም ዓመት አባት የረጅም ዓመት መሪ ስለሆኑ እኚህን ሰው በሰሯቸው ታሪኮች በተጻፉ ጽሁፎች ማምጣት ይጠይቃል። በቤተ ክርስቲያን ደረጃ የእሳቸው ፎቶ ነው ተብሎ የተቀመጠ ስዕል አለ። እነዚህን ጭምር መሰረት ተደርጎ የታሪክ ጽሁፎችን እንዲሁም ደግሞ እስከ ባህር ዳር ድረስ አጽማቸውን ሄደው የተመለከቱ አካላቶች ጭምር በመካተት ለሐውልቱ ግንባታ የሚሆን TOR ነው የተዘጋጀው። ቅድሚያ ጥናት ነው የተደረገው። ምሁራኖች ሀሳብ እንዲያነሱ ነው የተደረገው። የእምነት አባቶች ሀሳብ እንዲያነሱ ነው የተደረገው። የፖለቲካ አመራሮች ሀሳብ እንዲያነሱ ነው የተደረገው። ብዙ ጊዜ ሳይሳካላቸው ለመስራት የሞከሩትን የአጼ ዘርዓ ያዕቆብን ቅርጽ ለመስራት የሞከሩ ሰዎች ያመጧቸውን ነገሮች ሁሉ ለመጠቀም ተሞክሯል። ከዛ በኋላ ይሄንን ከተሰራ በኋላ የተደረገው ይሄ ኮሚቴ በአብይ ኮሚቴነት እየተንቀሳቀሰ ወደ ምዕራፍ ለመሸጋገር ሀበሻ ቢራ በገንዘብ፣ ከተማ አስተዳደሩ አቅሙ በፈቀደው ደግሞ በግብአት ቦታውን በማመቻቸት ምቹ ሁኔታ በመፍጠር እነዚህን ነገሮች በማመቻቸት እነዚህ ምሁራኖች ደግሞ ተገቢውን ስራ ሊሰራበት የሚገባውን የአጼ ዘርዓ ያዕቆብን ምንነትና ማንነት የሚገልጸውን ሰነድ በማዘጋጀት ወዘተ ከተሰራ በኋላ የጥሪ ማስታወቂያ እንዲተላለፍ ነው የተደረገው። በዚህ ዘርፍ እውቀት ያላቸው ትላልቅ ሙያ ባለቤት የሆኑ በትምህርታቸው በዚህ ዘርፍ ራሳቸውን ያበለጸጉ ሐውልት በመቅረጽ ረገድም ተጨባጭ ሐውልት በኢትዮጵያም በውጭም የቀረጹ ሰዎችን፣ ቀራጺያኖችን፣ ሰዓሊያኖችን ሚዲያ ላይ ጥሪ ነው የተላለፈው። ይህን ሐውልት ለመስራት የሚፈልጉ ሰዎች ጥሪ ተደረገ። በዚህም 6 ቀራጺያኖች፣ ሰዓሊያኖች በውድድሩ ተሳትፈዋል። እነዚህ 6 ሰዓሊያንና ቀራጺያኖች ሲወዳደሩ በትምህርት ደረጃ እስከ ፕሮፌሰር ማዕረግ የደረሱ፣ ቅርጽ በመቅረጽና ሐውልት በማቆም ደረጃ እስከ ሩሲያ ድረስ ቅርጽ ቀርጸው አቅም ያዳበሩ፣ በኢትዮጵያ ውስጥም ታላላቅ ቅርጾችን የቀረጹ ቀራጺያኖች እንዲሳተፉበት ተደርጓል። እነዚህም በማወዳደር ረገድ ደግሞ የላቀ እውቀት ያላቸውን አካላቶች ከአዲስ አበባ ዩኒቨርሲቲ ሳይቀር ከደብረ ብርሃን ዩኒቨርሲቲ ከደብረ ብርሃንም ከሁሉም ቦታ ላይ የተወጣጡ አወዳዳሪ ዳኞችን ደግሞ በነፃነት መምረጥ ተችሏል። ዳኝነቱም የሙያ ስራውም በእውቀት ባላቸው ባለሙያዎች እንዲሰራ ተደርጓል። ውድድሩን አሸናፊ ለመለየት ግን ረጅም ጊዜ ፈጅቷል። ውድድሩን አሸናፊ በመለየት ረገድ በተሰራው ስራ ሁለት ቀራጺያኖች የመጨረሻው ደረጃ ላይ ደርሰዋል። ሁለቱ ቀራጺያኖች አንደኛው በቅርጽ በማቅረብ ቅርጽን በመቅረጽ ረገድ የተሻለ እውቀት የነበረው የተሻለ አቅም እንዳለው ዳኞቹም አብይ ኮሚቴውም የመሰከረበት ሁኔታ ነው ያለው። አንደኛው ደግሞ ቅርጽ በመቅረጽ ብቻ ሳይሆን አጼ ዘርዓ ያዕቆብን በመገንዘብ በማወቅ ቅርጹን ሰርቶ በማምጣት ረገድ የተሻለ ነበር። በመቅረጽ ያኛው፣ በመሳል ይሄኛው። የሁለቱ ውጤት አንደኛና ሁለተኛ ደረጃ ላይ ነው የወጡት። አንዱን አሸናፊ መምረጥ ከገንዘብ ጋር የሚያስተሳስር ነው። ይሄ ታሪክ ነው። ታሪክን ደግሞ በህብረትና በመቀናጀት ነው መስራት የሚጠይቀን በሚል እነዚህን ሁለት ቀራጺያኖችን አንድ የማድረግ ስራ ረጅም ጊዜ ፈጀብን። በአመለካከት አንድ ማድረግ፣ እውቀታቸውን share አድርገው አንድ ነገር ሰርተው እንዲያቀርቡ ማድረግ በጣም ከባድ ነው። ይህንን ስራ በኃላፊነት ስሜት እንድንወጣው ጥረት አደረግን። ይሄ በረጅም ወራቶች ስኬት አምጥቶ እነዚህ ቀራጺያኖች አንድ የሚያስማማቸውን ንጉሥ ዘርዓ ያዕቆብን የሚያሳይ የአፄ ዘርዓ ያዕቆብን ሐውልት ቀርጸው ለአብይ ኮሚቴው አቀረቡ። አብይ ኮሚቴ ውስጥም ሆነ ዳኞቹ መተቸት የሚገባቸውና ማስተካከል የሚገባቸውን comment አደረጉ። ይሄ ከተጠናቀቀ በኋላ ውለታውን ለመፈጸም ደግሞ ከሀበሻ ቢራ ጋር የነበረው የገንዘብ ከፍተኛ የሆነ ገንዘብ መጠየቅ ነበረ። ምክንያቱም ቅርጹ ከፍተኛ ወጪ ይጠይቃል። ከዚህ ጋር ደግሞ ሀበሻ ቢራ የያዘው በጀት ነበረ። ይሄን ለማስማማት በጣም ረጅም ጊዜ ወስዶብን ነበረ። መጨረሻ ላይም በቅርብ ጊዜ ውስጥ በተስማማነው አግባብ በትላንትናው ዕለትም ሁለቱ አካላቶች ባለሙያዎቹና አሰሪው ሀበሻ ቢራ፣ ባለቤቱ ደብረ ብርሃን ከተማ አስተዳደር በጋራ የአፄ ዘርዓ ያዕቆብ ሐውልት በ2.5 ሚሊዮን ብር መነሻ ወጪ በደብረ ብርሃን ስላሴ ቤተክርስቲያን ፊት ለፊት በዘርዓ ያዕቆብ አደባባይ ስቴዲየም አካባቢ ላይ እንዲቀመጥ መስማማት ላይ ደርሰናል። ይሄ ነገ መሰረት ድንጋዩ ይቀመጣል። መሰረት ድንጋዩ እንደተቀመጠ ከ13 ጀምሮ፣ ሰኞ ጀምሮ በሰፊ ንቅናቄ ስራው ይጀምራል። ስራው እውን ይሆናል። እስከ 5 ወር እጅግ ቢበዛ በ5 ወራት ጊዜ ውስጥ፣ ካነሰ በ4 ወር ጊዜ ውስጥ ሐውልቱ ተሰርቶ ለህዝቡ በታላቅ ስነ ስርዓት ተመርቆ ከታሪኩም ከሁሉም ነገር መማር የምንችልበት ደረጃ ላይ ማድረስ እንችላለን ማለት ነው።
እሺ።
ጥሩ ጥሩ ጥያቄዎች ናቸው የተነሱት። አመሰግናለሁ። ደብረ ብርሃን ሰሜን ሸዋን ስናነሳ የበርካታ ነገስታት፣ ጸሐፊያን፣ ደራሲያን፣ ተመራማሪዎች መፍለቂያም ጭምር ነው ይሄ ዞንና ይሄ አካባቢ። ከመሪዎቻችን ወስደን ስንመለከት አፄ ዘርዓ ያዕቆብ ብቻ አይደሉም። ከምንም በላይ ለአፍሪካ ኩራት የሆኑ አፄ ምኒልክ እዚሁ ከተማችን ላይ ነው እትብታቸው የተቀበረው። እዚሁ 42 ኪሎ ሜትር አንኮበር ላይ ነው ቤተ መንግስታቸው ያለው። ለዓለም ለአፍሪካ ኩራት የሆኑ የጥቁር አባት ናቸው። ቴክኖሎጂን በማሳደግ፣ ኢትዮጵያን አንድ አድርጎ በመምራት፣ አሁን ላለነው እድገት ፈር በመቅደድ ረገድ ትልቅ ሚና ያላቸው ንጉስ ናቸው። ከዚህም በዘለለ ብዙ ጸሐፊያኖች አሉ፣ ብዙ ደራሲያኖች አሉ፣ ብዙ ተዋናያኖች አሉ፣ ብዙ ሰዓሊያኖች አሉ። ከሰዓሊያኖች እንኳን መካከል ብንወስድ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ እዚሁ 42 ኪሎ ሜትር አንኮበር ላይ ነው ያሉት የተፈጠሩት። የኢትዮጵያን ባንዲራና የኢትዮጵያን ስም እስከ ጨረቃ ድረስ ከፍ ያደረጉ፣ በዓለም ደረጃ እጅግ የተከበሩ፣ ይህን ስያሜ ያገኙ ሜትር አርቲስት ናቸው። እኚህ ሰው የዚህ ሀገር ሰው ናቸው። በርካቶችን ማንሳት እችላለሁ። እነዚህን ሰዎች፣ እነዚህን መሪዎች፣ እነዚህን የታሪክ ተመራማሪዎች ወዘተ አንደኛ ካለፉ በኋላ ማስታወስ፣ ሁለተኛ ባሉበትም ዘመን አሁንም ታሪክ እየሰሩ ያሉ የዚህ አካባቢ ሰዎች አሉ። እነዚህን ታሪካቸውን በተገቢ ማስታወስ ይጠይቀናል። በዚህ ረገድ አሁን የጀመርነውን ጅማሮ ጀምረናል። ግን በበርካታ ቅድም ባነሳህበት አግባብ እኛ ትላልቁን ነው የምናየው። ትላልቁን እያየን ትናንሾቹን ነገሮች እንዘላቸዋለን፣ እንረሳቸዋለን፣ አናደርጋቸውም። በትንሽ ነገር ማስታወስ ይቻላል። አሁን በትምህርት ቤት ደረጃ ስያሜ የተሰጣቸው አሉ፣ ማንሳት ይቻላል። በከተማችን በርካታ ትምህርት ቤቶች በስያሜ ደረጃ በአፄ ዘርዓ ያዕቆብም በኃይለማርያም ማሞም የተሰየሙ አሉ። ግን መንገዶችን፣ አካባቢዎችን፣ መንደሮችን፣ ተቋማቶችን በእነዚህ ሰዎች በመሰየም ረገድ ይህን ያህል የሚከብድ ስራ አይደለም። ማቀድ ይጠይቀናል፣ ማወያየት ይጠይቀናል፣ ወደ ስራ ውስጥ መግባት ይጠይቀናል። ስለዚህ ትላልቁን ነገር ግዙፍ ግዙፉን ነው እያሰብን ያለ ነው። በትናንሾቹ ነገሮች ታሪካቸውንም ማንነታቸውንም ማስታወስ ይጠይቃል የተባለውን አስተያየት ወስደን መስራት ይጠይቀናል። ጥሩ ሀሳብ ስለሆነ ከዚህ ጋር ተያይዞ የአፄ ዘርዓ ያዕቆብን ሐውልት ብቻ ሳይሆን እንደ ከተማ አስተዳደር ኃላፊነት የተሰጠን ህዝቡም ምክር ቤቱ የአፄ ምኒልክ ሐውልትም ይሰራልን ጥያቄ ትልቅ ደረጃ ላይ የደረሰ ጥያቄ ነው። ከተማ አስተዳደሩም ይህን ስራ ከተማ አስተዳደሩም ቁርጠኝነት ይዞ ጨርሶ ነበረ። እንደውም የሐውልቱ ቅርጽ ራሱ ተሰርቶ አልቆ already የትኛው ሐውልት ይቀመጥ የሚለው ላይ ደርሰን ነበር። ነገር ግን ቅድም እንዳልከው የምናስቀምጣቸው ሐውልቶች ዘላቂ ቦታ ላይ ማረፍ፣ መንገዶችን ማሳለጫነታቸው በተገቢ እንዲፈጸምና ከትራፊክና ከውበትም ጋር ተያይዞ ከታሪክነትም ጋር ተያይዞ ተደራሽ ከመሆን ጋርም ተያይዞ መሰራት አለበት። ስለዚህም ያ አደባባይ ጌትባ አካባቢ የምናየው አደባባይ፣ ማዕከል አካባቢ የምናየው አደባባይ ቦታውን shift ያደርጋል። ቦታውን shift የሚያደርገው ደግሞ እንደምታውቁት የሐኪም ግዛው ሆስፒታል የዘመናት ጥያቄ ነው። እሱ ሆስፒታል በዩኒቨርሲቲው እየተሰራ ነው ያለው። ከዚህ ጋር ተያይዞ ደግሞ የቀድሞ ማረሚያ ቤት አሁን በከፍተኛ ሁኔታ የጤና ሳይንስ ኮሌጅ ለመሆን ከፍተኛ ግንባታ እየተሰራ ነው። ከዛች ከአደባባዩ ጀምሮ እስከ 010 የምንለው ቀበሌ በተለምዶ የቀድሞ ማረሚያ አቋርጦ የሚሄደውን አስፋልት ዩኒቨርሲቲው ለመስራት ፈቃደኛ ሆኖ ዲዛይን የመስራት ወዘተ ስራ ውስጥ ነው ያለው። አደባባዩ ከዛም የሚመጣውን ከ03 አስፋልት የሚመጣውንም ከ04 የሚመጣውንም ከዚህ ከከተማ የሚወርደውንም የሚያገጣጥም ትልቅ አደባባይ እዛ ላይ ያስፈልገናል። ስለዚህ አደባባዩ shift ሲያደርግ አብሮ shift ስለሚያደርግ የዛን ጊዜ ይሰራ በሚል ለተወሰነ ጊዜ አቆመነዋል። So በዚህ አይነት አጼ ዘርዓ ያዕቆብን ብቻ ሳይሆን አጼ ሚኒሊክንም የማሰቡን ስራ ከተማ አስተዳደሩ ይዞት እየሰራ መሆኑን ህዝቡም እንዲረዳለን እንፈልጋለን። የእጅግ የተከበሩ የዓለም ሎሬት አርቲስት ሜትር አርቲስት አፈወርቅ ተክሌንም በተመሳሳይ ማሰብ አለብን። ከዚህኛው generation በቅርብ ጊዜ ካለፉ ታሪካቸው ለዓለምም ለአህጉሩም ለሀገርም ለአካባቢያችንም ትልቅ መማሪያ ሊሆን የሚገቡ ትልቅ ሰው ናቸው። እነዚህን ሰው በዚህ ዘመን ውስጥ ያሉትን ሰው ማሰብ ይጠይቀናል ብለን ከአንኮበር ከተማ አስተዳደር ጋር የጋራ ስምምነት እየፈጠርን ያለንበት ሂደት ነው ያለው። ሌሎቹንም አደባባዮችን ከተማችን በፕላን የምትመራ ስለሆነች እየሰራን ማስዋብ፣ እየሰራን ታሪክ የሰሩ ሰዎችን ማስታወስ ይጠይቀናል። ይህንን ስራ መስራት አለብን። መንገዶችን ያላችሁትንም አካባቢዎችንም በዚህ አይነት ከእናንተ በሰጣችሁን ጥቆማ እኛም ይዘን መስራት ይጠይቀናልና ጥሩ ጥቆማ ነው የሚል ነገር ነው ያለኝ። ሐውልቱ በቂ ገንዘብ ወጥቶበታል ብለን እንኳን ባንደፍር ከትልቅነቱ ከታሪክ ትልቅነቱ ከንጉሱ ከሰሩት አጼ ዘርዓ ያዕቆብ ከሰሩትና ከአጠቃላይ ከሚሰራው ሐውልት ጋር ተያይዞ ያለው ገንዘብ በበቂ መጠን ተመድቧል ብለን እንኳን ባንወስድም ይህ ሐውልት የእውቀት ሰዎች እውቀታቸውን ለአካባቢያቸው ሲሉ የሚያውሉበት፣ ከተማ አስተዳደሩ በግብአትም ጭምር ደግፎ እውን የሚያደርግበት፣ ስራው ለደቂቃ ህብረተሰቡንም አሳትፈን ለደቂቃ የማይቆምበት ሆኖ የሁሉም ትስስር ተፈጥሮ የሚሰራ በገንዘብ ከተተመነ ከዚህ በላይ ገንዘብ ሊጠይቅና ሊያሰራ የሚችል ነገር ግን ደግሞ በፍቅር በመተሳሰብ ከተማችንን ወደ አንድ ደረጃ በማድረስ ረገድ ተገቢ የሆኑትን ገንዘብ ሀበሻ 2.5 ሚሊዮን ብሩን መድቧል። ከዚህ በላይ የሚጠይቁ ሙያዊ እውቀት ጉዳዮችን ደግሞ ያሸነፉት ባለሙያዎች ያወጡታል። ይህንን እውቀታቸውን የጠየቁት ገንዘብ እጥፍ ነበር። ግልጽ ለማድረግ ለሚዲያው እስከ 5 ሚሊዮን ብር ነበር የተጠየቀው። ሀበሻ የያዘው ይሄ ሚሊዮን ብር ነው ሲባል ከተማ አስተዳደሩን ማገዝ የሚገባውን አንዳንድ excavate የሚደረጉ ነገሮችን በመጫን መኪናዎችን በመተባበር ወዘተ በመደገፍ እነሱ ደግሞ እውቀታቸውን ለከተማው ህዝብ ለዞኑ ህዝብ ሲሉ እውቀታቸውን እንደሚሰጡ ሁለቱም የዚህ አካባቢ ልጆች ናቸው፣ የሰሜን ሸዋ ልጆች ናቸው። ስለዚህም እነዚህ ልጆች አካባቢያችንን የምንጠቅመው እውቀታችንን የምናስተላልፈው በገንዘብ ሳይሆን እውቀታችንን ለህዝባችን ነው በሚል ጭምር የገቡበት መሆኑን እንዲያዝ ነው። ስለዚህም ይሄ 2.5 ሚሊዮን ብር ሐውልቱን እውን ያደርገዋል። ይሄን ገንዘቡ ብቻ ሳይሆን እውነት የሚያደርገው ግን እውቀቱ የከተማው ህዝብም ከተማ አስተዳደሩም ተባብረን እንደሆነ ግንዛቤ እንዲወሰድ ነው። ከዚህ በዘለለ እነማን ናቸው? ዝናዬ ይባላል። ከ10 ዓመት በፊት ይሄ መንገድ ሲሰራ ጭምር ይሄንን ሐውልት ለመቅረጽ ራዕይ አንግቦ ፎቶ ሲያነሳ ዘርዓ ያዕቆብ እኚህ ናቸው ብሎ ሲሰራ ከዚህም በዘለለ እስከ ባህር ዳር ድረስ ሄዶ ጥናት ሲያደርግ በብፁዕ ቅዱስ አቡነ ኤፍሬም ጭምር በታገዘ ሁኔታ እስከ ቤተ ክርስቲያናቶች ድረስ በመግባት ታሪካቸውን ሲያጠና የነበረ አርቲስት ነው። ግርማ ይባላል ሁለተኛው። እሱም በትላልቅ ቅርጾችን በመቅረጽ እውቀት ያካበተ ነው፣ ልምድ ያለው ነው። የዚህ አካባቢ ነው። አዳማ አካባቢ ላይ እየሰራ ያለ ባለሙያ ነው። እነዚህ ሁለቱ ናቸው የሚሰሩት በቅንጅት እናሳይም። ፕላኑ አራት መንገዶች ነው የሚያሳየው።
የመጀመሪያው መንገድ ይኸው አሁን ከተቀመጥንበት አስተዳደር ወደ አደባባዩ ወደ ስላሴ ይወስዳል። ሁለተኛው ከህይወት ሆቴል መነሻ ወደ ጌትቫና ወደ ጠባሴ ይወስዳል። ሶስተኛው ደግሞ በስላሴና በህይወት ሆቴል መሃል ወደ 06 አስፋልት ያገናኛል። አራተኛው መንገድ አሁን ከተቀመጠበት ያልተከፈተው ስቴዲየሙን ከፍቶ ሰብሮ ማለት ነው በሲኒማው በኩል 03 መንገድ ላይ ዋናው አስፋልት ላይ ያገናኛል። ስለዚህም አራት መንገድ ነው። ፕላኑን የማስተግበር ሁኔታ እጥረት ስላለ ነው። ይህንን በተመለከተ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር የጋራ አድርገናል። ያው ስቴዲየሙ ከመጨረሻው pole አለፍ ብሎ መንገድ ጠርጎት ይሄዳል። ይህንን ከቤተክርስቲያኗ ጋር ፕላኗን ለማስተግበር ዝግጁ የሆነች ቤተክርስቲያን ፈጥረናል። በአመለካከት ተግባብተናል። ፕላኑ እንዲተገበር ፈቃደኞች ናቸው። አሁን ግን ፕላኑ እንዳንተገብር የምታውቁት ስቴዲየሙ በዓልም የምናከብረው ሁሉንም ስራ የምንሰራው እዚህ ስቴዲየም ላይ ነው። እዚቹ የአጼ ዘርዓ ያዕቆብ አደባባይ ላይ ነው የምንሰራው። ስለዚህ እቺ ቦታ አሁን ፕላኑን በማስተግበር ረገድ ትንሽ challenge ኦች ስለሆኑብን እንጂ አራቱም መንገዶች ስላሉ አማካይ መንገድ ነው። ይሄ ሐውልት ከተሰራ በኋላ ከሚቀጥለው ዓመት ጀምሮ እንዴት እናስተግብረው ብለን ተጨንቀን መስራት ይጠይቀናልና ህብረተሰቡ ያነሳው ባለ ሶስት መንገድ ሳይሆን ባለ አራት መንገድ መሆኑን በፕላኑ ላይ የሚያሳይ መሆኑን ግንዛቤ እንዲወሰድልን ነው። እንዳይጠብ ቦታው እሱ ነው። መንገዱ ከተማዋ እያደገች እየሰፋች በሄደች ቁጥር የመጥበብ ዝንባሌ ይኖረዋል። ትክክል ነው። እሱን ታሳቢ ተደርጎ ዳርና ዳር ያሉትን walkway ዎችን ትንሽ የመነካካት ስራ መሰራት እንዳለበት ከ planner ኦች ጋር ለመወያየት ሞክረናል። ሰፊ መንገድ፣ የተለጠጠ መንገድ ከዚህ በላይ ለማስፋት የተወሰኑ ዳርና ዳር ያሉ አስፋልቶች ችግር አለው። ሜትሩ ግን ይሄ አስፋልት በፕላኑ ላይ የሚያሳየው 42 ሜትር ስፋት ያለው አስፋልት መንገድ ነው። እሱ በፕላኑ ሲተገበር የምናየው ይሆናል። ዳር ዳር ላይ ያሉትን walkway ዎችን የሚነካበት ሁኔታ ነው ያለው። የእኛ ከተማ እንደሚታወቀው በአብዛኛው ህንፃዎቹ መንገዶቹ ዳር ላይ ነው የተመጡት። Greenery ጠብቆ በመስራት ረገድ ጉድለት አለው። ነገር ግን አሁን በደረስንበት ነባራዊ ሁኔታ እስከ መጪውም የተወሰኑ አመታቶች ድረስ ይሄ ሐውልት strategic ቦታ ላይ አርፏል ብለን አምነንበት ነው ያረፍነው። ቦታውም already ከመንገድነት ይልቅ በሐውልትነት እዛ ቦታ ላይ ማረፉ ታሪኩንም አሁን በደረስንበት ነባራዊ ሁኔታ አስተማማኝ ነው ብዬ ነው የምወስደው።
ማን ነው አሁን ይህንን ሐውልት ግንባታ ሊከታተል? የዞን መሀንዲሶች ክትትል በማድረግ ስራውን በመቆጣጠር ሂደት ውስጥ ተሳትፎ ያደርጋሉ። ነገር ግን አሁን ባለው ደረጃ ይህንን ሐውልት በማቆም ደረጃ ልምድም እውቀትም ይኖራቸዋል ብዬ ከስር ከስሩ ትክክል ነው።
ነው። ደብረ ብርሃን በጣም እያደገች ያለች ከተማ ናት። እድገቷ ደግሞ በየቀኑ ነው እየመጣ ያለው። ይህንን እድገት ተከትሎ ደግሞ ለ15 ዓመታት የተሰራው ፕላን በ2 ዓመት ተኩልና በ3 ዓመት ባልሞላ ጊዜ ውስጥ በአንዳንድ ተግባራቶች ላይ እንከን አጋጥሞታል፣ ችግር አጋጥሞናል በመተግበር ረገድ። ይህንን እናንተም በልዩ ልዩ ፕሮግራሞችና በልዩ ልዩ ጥያቄዎች ላይ እያነሳን እየተወያየንበት ነው የሄድነው። ይህንን ቅድም እንደተባለውም የፕላኑን ነባራዊ ሁኔታ የሚቃኝ አሰራር በቅርብ ጊዜውም ከክልል ቤቶች ልማት ኮንስትራክሽን የፕላን ባለሙያዎች ጭምር መጥተው ለማየት ቢያንስ ቢያንስ ከተማ አስተዳደሩ ከደረሰበት እድገት ጋር ተያይዞ የሚመጥን ፕላን መሰራት መስተካከል ይጠይቀዋል የሚል ሀሳብ አላቸው። ወይ በግማሽ ወይ በተወሰነ ነገር ወይ ሙሉ ለሙሉ ይሄ በቀጣይ እየተጠና የሚሰራ ነው። ነገር ግን አሁን ባለንበት ተጨባጭ ሁኔታ ስራዎችን እየሰራን ነው። ይሄ መንገድ አለ። አሁን ከተማ አስተዳደሩ አለመተግበሩ እንጂ በዚህ መዋቅራዊ ፕላን ውስጥ አራት መንገድ የሚለው አለ። መንገዱ አሁን ገና ሲተገበር ሰርተንለት አይደለም እያልን ያለ ነው። ዛሬ የመስራት አቅም ቢኖረን ከተማ አስተዳደሩ በበጀት በግብአት ህብረተሰቡን በማሳመን መንገዱን ልክፈት ብሎ ቢነሳ አቅም ካለውና በጀት ካለው መክፈት ይችላል። ፕላኑ ስለተሰራለት ያለቀለት ፕላን ነው እንጂ ለሚቀጥለው ዓመት ወይ ደግሞ ለሚቀጥለው ፕላን ሲሻሻል አስበን አይደለም። አሁን ነው መሀል አካፋዩ የሰውን እንቅስቃሴ ይገድበዋል። አይታችሁ ከሆነ አሁን የሰራናቸው መሀል አካፋዮች ህብረተሰቡ ክፍቶቹን ብቻ እየተጠቀመ እየተጠቀመ ነው እየሄደ ነው ያለው። ዜብራ መንገዶችን ለመጠቀም ጥረት እየተደረገ ነው ያለው። አንዳንድ ሰዎች ግን የሚሻገሩ አልጠፉም። አሁንም እነሱን እየመከሩም እየቀጡም እያስተካከሉ መሄድ ይጠይቃል። እነዚህን ዘንድሮም ከፍተኛ የሆነ በጀት እስከ 2 ሚሊዮን ብር የሚደርስ በጀት ይዘን ከአደባባዩ ጀምረን እስከ 04 ቀበሌ ፋብሪካ መገንጠያ ድረስ ያለውን ዘንድሮ መሀል አካፋዩን እንጨርሳለን። ከሀበሻ ቢራ ጋርም ባለን ስምምነት ይህን አደባባይ ብቻ ላይ ሐውልቱን ማቆም ብቻ ሳይሆን የመሀል አካፋዮችን የመስራትም ስምምነት ነበረን። ይህንንም እናስቀጥላለን። ስለዚህ መሀል አካፋዮቻችን ሙሉ ለሙሉ ለትራፊክ ከሰው እንቅስቃሴን የገደበ ዜብራን የተጠቀመ ማህበረሰብን በመገንባትና በመፍጠር ረገድ ሚናቸውን ይወጣሉ፣ የአረንጓዴ ልማቱንም ያፋጥናሉ። ነገር ግን የመኪና ፍጥነት በተለይ ደግሞ ጨለማ ማታ የሚበሩ አይሱዙዎች ከልክ በላይ በመብረር የሚያደርሱት ጉዳት ህይወት ሆቴል አካባቢ ሁለት ሶስት ጊዜ አደጋ ደርሷል። ይሄ የሚታይ ነገር ነው። አሁንም ሄደን ብናይ pole ገጭቶ የወደቀ pole ጭምር እናያለን። ይሄ ጥፋት ነው። ይህን ጥፋት የምንቋቋመው አንደኛ ምልክቶችን ተግባራዊ በማድረግ፣ ሁለት በስምምነታችን አደጋ እንዳይደርስ መኪናዎች speed ኣቸውን እዛ አካባቢ ሲደርሱ መንገዱ አካባቢ ላይ ሊቀነሱ የሚገቡ ምልክቶችና መንገዱ ላይ የሚሰራ walkway ው ጋር ተያይዞ መሀል አካፋዩ ጋር ተያይዞ የሚሰሩ የሚቀንሱ ስራዎች መሰራት አለባቸው ብለን ተማምነን ነው እየገባን ያለ ነው። ታላላቅ የሃይማኖት አባቶች ይገኛሉ። ታላላቅ ጸሐፊያኖች፣ አርቲስቶች፣ ደራሲያኖች ይገኛሉ። ከመሰረት ድንጋዩን በማስቀመጥ ረገድ ደግሞ በሰሜን ሸዋ ታሪክ፣ በደብረ ብርሃን ታሪክ ትልቅ ስም ያላቸው፣ በህዝብ ዘንድ ተቀባይነት ያላቸው፣ ከምንም በላይ ደግሞ የወጣቱ የዘመኑ አምባሳደር የሆኑት እጅግ የተከበሩ አቶ ውብሸት ወርቅ አለማው ጭምር ተገኝተው የመሰረት ድንጋዩን እንዲያስቀምጡ ጥረት እያደረግን ያለንበት ሁኔታ ነው ያለው። እኚህ ትልቅ ሰው በማስታወቂያ ስራ ለሀገር አርአያ በመሆን ደም ህብረተሰቡና ወጣቱ እንዲለግስ በማድረግ በኢትዮጵያ ደረጃ በወጣቱም ዘንድ በትልልቁም ሰው ዘንድ የሀገር ሽማግሌም ጭምር ሆነው ሀገርን በማስማማት ረገድ ትልቅ ሚና እየተወጡ ያሉ አባት ናቸው። ትልቅ አርቲስት ናቸው። ትልቅ የማስታወቂያ ሰው ናቸው። እኚህን ሰው ጨምሮ ታላላቅ የመንግስት አመራሮች፣ የሃይማኖት አባቶች በተገኙበት፣ የሃይማኖቱ ምእምናኖችን በተገኙበት ጭምር የሚቀመጥ ሐውልት ነውና ትልቅ በዓል ነው ብዬ ነው የማስበው።
እናመሰግናለን።